ታዲያ እንዲህ ሆኖ ሲኖር በቁጥር 27 ላይ በዚሁ በምዕራፍ 2 እንደምታነቡት ጌታችን መድኃኒታችን ኢየሱስ ክርስቶስን እናቱ ቅድስት ድንግል ማርያምና ዮሴፍ ይዘውት ወደ ቤተ መቅደስ በ40ኛው ቀን ባስገቡት ጊዜ በቁጥር 27 ላይ ምን ይላል? የእግዚአብሔር መንፈስ ቅዱስ ስምዖንን ካልጋው አስነሳው፣ አጸናው፣ ወደ ቤተ መቅደስ ሂድ አለ። ወደ ቤተ መቅደስ ሂድ ብሎ እግዚአብሔር መንፈስ ቅዱስ ነገረው፣ መንፈስ ቅዱስ አጽናናው፣ መንፈስ ቅዱስ አጸናው ይላል። የ360 ዓመት ሰው ካልጋው ላይ ተነስቶ ወደ ቤተ መቅደስ እንዲሄድ ያደረገው። ይሄ ሰው በመንፈስ ቅዱስ የሚመራ ሰው ነበረ ማለት ነው። ታዲያ በቁጥር 28 ላይ ቅድም እንደነገርኳችሁ ጌታችን መድኃኒታችን ኢየሱስ ክርስቶስን ከቅድስት ድንግል ማርያም እጅ ተቀብሎ ባቀፈው ጊዜ ስምዖን ምን ሆነ? ታደሰ። የ300 ዓመት የ360 ዓመት ሽማግሌ ሳይሆን ታደሰ። ጉልበቱ ጸና፣ ጉልበቱ በረታ፣ እርጅናው ጠፋ፣ ታደሰ። ለዚህ ነው ቅድም ዲያቆኑ ሲሰብክ በመዝሙረ ዳዊት 102፣ መዝሙር 102 ቁጥር 5 እና 6 ላይ ምስባኩ ምን የሚል ነበር ዛሬ የተሰበከው? ዘያጸግባ እምበረከቱ ለፍትወትከ፣ ፍላጎትህን ከጸጋው የሚያጠግባት፣ ከስጦታው ከሀብቱ የሚያጠግባት፣ በልጅነት የሚያጠግባት፣ በእውነት የሚያጠግባት፣ ወይሔድሳ ከመ ንስር ለውርዙትከ፣ እርጅናህን እንደ ንስር የሚያድሳት። የንስር ታሪክ አሁን አልነግራችሁም። ንስር በየ5 ዓመቱ ይታደስ፣ በየ500 ዓመት ይታደሳል። ንስር ሁሉም ንስሮች ሳይሆኑ ፊኒክስ የሚባል የንስር አይነት አለ። ንስር ታውቃላችሁ? ንስር ምንድን ነው? አሞራ ነው። የአሞራ አይነት ነው። ንስር eagle የሚባለው ማለት ነው በእንግሊዝኛ። እሱ ይሻላል አይደል? ከአማርኛው ከግዕዙ eagle የሚባለው ማለት ነው። ፊኒክስ የሚባለው የንስር የ eagle አይነት ዘላለም አይሞትም። አውሬ ካልበላው ሰው ካልገደለው በስተቀር በተፈጥሮ አይሞትም። ልክ 500 ዓመት ሲሆነው እንደገና ይታደሳል። እባብ እንደማይሞት ታውቃላችሁ አይደል? እባብ ሰው ካልገደለው ወይ አውሬ ካልረገጠው፣ እንስሳ ካልረገጠው፣ አውሬ ካልበላው በስተቀር በተፈጥሮ እባብ ምን አይልም? አይሞትም። እየታደሰ ነው የሚኖረው። ሲያረጅ፣ ሰውነቱ ሲያረጅ በመጽሐፍ ተተርጉሞ እንደተቀመጠው 40 ቀን 40 ቀንና 40 ሌሊት ምንም ሳይበላ ምግብ ሳይበላ ይቆይና በሰንጣቃ እንጨት ዛፍ በሰንጣቃ ድንጋይ ስር አልፎ ሲሄድ ያረጀው አካሉ ይገፈፍና እንደገና አዲስ ወጣት እባብ ነው። እባብ አይሞትም። ይሄ ንስርም እንደዚሁ በየ500 ዓመት ሰውነቱ እየታደሰ ቢኖር ታዲያ ዘይሔድሳ ከመ ንስር ለውርዙትከ፣ ጉልምስናህን እርጅናህን እንደ ንስር የሚያድሳት ኢየሱስ ክርስቶስ ነውና ወኢትርሳዕ ኩሎ ስብሐቲሁ፣ ምስጋናውን አትርሳ፣ ምስጋናውን አትዘንጋ ብሎ አስቀድሞ ነቢዩ ዳዊት ከስምዖን ዘመን አስቀድሞ ትንቢት ተናግሮ ነበረ። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስን በታቀፈው ጊዜ፣ በክንዱ በታቀፈ ጊዜ ስምዖን ከእርጅናው ታደሰ። ታዲያ ስምዖን ታድሻለሁና ልኑር አለ። ቀጥሎ ከቁጥር 29 ጀምሮ እንደምታነቡት ይእዜ ትስዕሮ ለገብርከ፣ አቤቱ አሁን እንግዲህ ባሪያህን አሰናብተኝ፣ ፍቀድልኝ ልሙት። ካየሁህ እውነት መሆኑን ካረጋገጥኩ፣ ድንግል በድንግልና ጸንሳ አምላክን እንደምትወልድ በነቢዩ በኢሳይያስ መጽሐፍ የተጻፈውን የዛን ጊዜ የተጠራጠርኩትን ለንጉሡ ለመተርጎም የፈራሁትን አሁን እውነት ሆኖ ካየሁት በዓይኔ ካየሁህ ልሙት። ይእዜ ትስዕሮ ለገብርከ፣ አሰናብተኝ፣ በሰላም አሰናብተኝ፣ በሰላም አሳርፈኝ። በከመ አዘዝከ፣ እሱን ሳታየው አትሞትም ብለህ አዘህ ነበርና አሁን ግን ስላየሁህ እንድሞት አሰናብተኝ አለ። የደግነቱ የቅንነቱ ምልክት ነው። ይህ ሰው ከታደሰ፣ ከእርጅናው ከታደሰ፣ አይ እንግዲያስ ትንሽ ልቆይ አላለም። ለምን ይመስላችኋል? እስቲ አሰላስሉት፣ እንመለስበታለን። ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ እስመ ርእያ አዕይንትየ አድኅኖተከ፣ ዓይኖቼ ማዳንህን አይተዋልና፣ ዓይኖቼ መድኃኒት የሆንከውን አንተን አይተዋልና፣ ድህነት የሆንከውን አንተን አይተዋልና ከዚህ በኋላ መኖር አልፈልግም አለ። መኖር አልፈልግም። ዓይኖቼ ምን አይተዋል? አንተን መድኃኒት የሆንከውን የእስራኤል ድህነት የሆንከውን አይተዋልና አሰናብተኝ። ዘአስተዳሎከ ቅድመ ኩሉ ሕዝብከ፣ በሕዝብ ፊት ያዘጋጀኸውን በነቢያት ፊት ያዘጋጀኸውን ድህነትህን አይቻለሁ። ከመ ትክሥት ብርሃነ ለአሕዛብ፣ ለአሕዛብ ወንጌልን ትገልጽ ዘንድ፣ ለአሕዛብ እውነትን ትገልጽ ዘንድ፣ ወክብረ ለሕዝብከ እስራኤል፣ ለወገኖችህ ለእስራኤል ሃይማኖትን ልጅነትን ትገልጽ ዘንድ የመጣኸውን አንተን ማዳንህን አይቻለሁና ጌታ ሆይ በሰላም አሰናብተኝ፣ አሳርፈኝ። ታሪኩ ይሄ ነው ባጭሩ። የስምዖን ታሪክ ግልጽ ነው። ታሪኩ ገብቷችኋል። ስለዚህ አሁን በዚህ ውስጥ ያሉትን ትንሽ ቁም ነገሮች አይተን እንጨርሳለን። እንግዲህ ስምዖን የት ነበር የሚኖረው? በየት ይኖራል ያለው ስንጀምር ረሳችሁት? በቁጥር 25 ላይ ምንድን ነው የሚለው? በኢየሩሳሌም የሚኖር ስምዖን የሚባል አንድ ሰው ነበረ። የት ነበር የሚኖረው? በኢየሩሳሌም። በኢየሩሳሌም መኖር ማለት ምን ማለት ነው? እንዲሁ በጥሬ ትርጉሙ ስናየው አገሩ ነው የነገረን ሐዋርያው ሉቃስ። አገሩ ኢየሩሳሌም ነበረ፣ ቦታው ኢየሩሳሌም ነበረ ማለት ነው። ነገር ግን ስምዖን የምዕመናን ምሳሌ ነው። ስምዖን የሐዲስ ኪዳን በሐዲስ ኪዳን የዳኑ በኢየሱስ ክርስቶስ ደም የዳኑ ምዕመናን ምሳሌ ነው። ኢየሩሳሌም የቤተ ክርስቲያን ምሳሌ ነች። ኢየሩሳሌም የምን ምሳሌ ነች? የቤተ ክርስቲያን ምሳሌ ነች። በቤተ ክርስቲያን ውስጥ የሚኖር ምዕመን ነበረ። በቤተ ክርስቲያን ውስጥ የሚኖር ካህን ነበረ። ስምዖንም ካህን ነበረ። የስምዖን አራቱ ምንድን ነበሩ መገለጫዎቹ፣ ባህሪያቱ? እውነተኛ ነበረ፣ ደግ ቅን ነበረ። የእስራኤልን ድህነት የእስራኤልን ደስታ ለማየት ተስፋ የሚያደርግ ነበረ። መንፈስ ቅዱስ ያደረበት ሰው ነበረ ነው ያለን ሐዋርያው ሉቃስ። እነዚህ የምዕመናን መገለጫዎች ናቸው። ወንድሞቼና እህቶቼ እነዚህ አራቱ መስፈርቶች እናሟላለን። ሁላችንም እውነተኞች ነን። እግዚአብሔር ለእኛ ያስቀመጠልን መስፈርት ይሄ ነው። እውነተኞች እንድንሆን፣ ቅን እንድንሆን፣ የሕዝቡን ሁሉ መዳን ተስፋ እንድናደርግ፣ እኛ ብቻ እንድንድን ሳይሆን፣ እኛ ብቻ በክርስቶስ አምነን ደስተኞች እንድንሆን ብቻ ሳይሆን፣ ያላመኑት እንዲያምኑ፣ የተጠሩት ሁሉ ወደ ክርስቶስ መንግሥት እንዲመጡ፣ በወንጌል እንዲያምኑ፣ ንስሐ እንዲገቡ ተስፋ የምናደርግ መሆን አለብን። ልንመሰክር ይገባል። እኔ ከዳንኩ፣ እኔ በክርስቶስ ካመንኩ፣ እኔ ከጸደቅኩ አይልም ክርስቲያን፣ አይልም ምእመን፣ አይልም ካህን፣ የሐዲስ ኪዳን ልጅ እንደዚህ አይልም። የሕዝቡን መዳን ተስፋ የሚያደርግ መሆን አለበት። መንፈስ ቅዱስ ያደረበት ነበረ። መንፈስ ቅዱስ ያደረብን አይደለን እንደኛ? እንዴ መቼ ከየት ነው ያገኘነው መንፈስ ቅዱስ? መንፈስ ቅዱስ እንዳደረባችሁ አታውቁም? እንዴት አደረባችሁ? መቼ? ስንጠመቅ። ወንድ ማደሪያ ታቦት ናችሁ የሚሉን እኮ በጥምቀት መንፈስ ቅዱስን ስለተቀበልን ነው። መንፈስ ቅዱስ ያደረበት ነበረ። መንፈስ ቅዱስ ያደረብን መሆኑ ትክክል ነው። ግን ሶስቱን መስፈርቶች እናሟላለን። እውነተኛ፣ ቅን፣ የሕዝቡን ሁሉ መዳን ተስፋ የሚያደርግ የሚጠብቅ ማንነትና ሰብዕና አለን የሚለውን እያንዳንዳችን ልናስተውል ይገባል። ይሄን ካላሟላን በኢየሩሳሌም መኖር አንችልም። የኢየሩሳሌም ምሳሌ በሆነችው በቤተ ክርስቲያን ልንኖር አንችልም። አንደኛው ትርጉም ኢየሩሳሌም የምን ምሳሌ ናት አልኳችሁ? የምን ምሳሌ ነች? የቤተ ክርስቲያን። እሺ፣ በኋላስ ከሞት ከተነሳን በኋላ የምንኖርባት ማን ነው ስሟ? ከሞት ከተነሳን በኋላ የምንኖርባት ማን ነው ስሟ? ኢየሩሳሌም ሰማያዊት መንግሥተ ሰማያት። ኢየሩሳሌም የመንግሥተ ሰማያት ምሳሌ ነች። በመንግሥተ ሰማያት የሚኖረው ማን ነው? መንግሥተ ሰማያት የሚገባው ማን ነው? ቅን፣ እውነተኛ፣ የሕዝቦች መጥፋት የሚያስጨንቀው፣ የሕዝቦችን መዳን የሚጠባበቅ፣ ተስፋ የሚያደርግ፣ የሚጸልይ፣ መንፈስ ቅዱስ ያደረበት፣ ንስሐ የገባ፣ ቅዱስ ሥጋውን ክቡር ደሙን የተቀበለው ነው መንግሥተ ሰማያት የሚገባው። ኢየሩሳሌም የመንግሥተ ሰማያት ምሳሌ ነች። ኢየሩሳሌም የቤተ ክርስቲያን ምሳሌ ነች። ሌላስ? ኢየሩሳሌም የማን ምሳሌ ነች? የእመቤታችን የቅድስት ድንግል ማርያም ምሳሌ ነች። እመቤታችንን ትወዷታላችሁ? በቃል እንዳይሆን በተግባር ነው። ምክንያቱም ኢየሩሳሌም ምሳሌዋ የሆነችው እመቤታችን ቅድስት ድንግል ማርያም የእሷ ልጅ መሆን የሚችለው፣ በእሷ መርከብነት ውስጥ ማደር የሚችለው፣ በእሷ የኪዳን ጥላ ስር መኖር የሚችለው እውነተኛ፣ ቅን፣ የሕዝቦችን መዳን ተስፋ የሚያደርግ መንፈስ ቅዱስ ያደረበት ሰው ነው። ይህን እናሟላለን። የእመቤታችን ልጅ ለመሆን ይህን ማሟላት ያስፈልጋል። በተለይ ሁለቱ ይከብዱናል። ቅንነትና እውነተኛነት ከባድ ናቸው። ስለዚህ ስምዖን የእኛ ምሳሌ ነበረ። እንቀጥል። በቁጥር 27 ላይ፣ ምዕራፍ 2 ቁጥር 27 ላይ ሉቃስ መንፈስ ቅዱስ ወዴት እንዲሄድ ነገረው ነው የሚለው። ወደ ቤተ መቅደስ ሂድ፣ ያንን የምትጠብቀውን ልጅ ታየዋለህ፣ ወደ ቤተ መቅደስ ሂድ አለ። ዛሬ ወንድሞቼና እህቶቼ በየትምህርታችን ምን አድርጉ ነው የምንላችሁ? ቤተ ክርስቲያን ሂዱ፣ ከቤተ ክርስቲያን አትቅሩ። ቤተ ክርስቲያን ስምዖን ወደ ቤተ መቅደስ ሲመጣ ማንን አገኘ? ማንን አገኘ?
እመቤታችን ቅድስት ድንግል ማርያምን እናቱን አገኛት። ከዛ ደግሞ እመቤታችን ቅድስት ድንግል ማርያም ምን ይዛ ነበረ? ሰው የሆነውን አምላክ ታቅፋ ነበረ። ከእሷ ክንድ ተቀበለ። ተቀብሎ ምን አለው ነው የሚለው? ታቀፈው። ምንድነው መታቀፍ? ምንድነው መታቀፍ? ትርጉሙ ምንድነው? የመታቀፍ ትርጉም ምንድነው? ምስጢራዊ ትርጉሙ ምንድነው? ማቀፍ ማለት መዋሃድን የሚያመለክት ነው። አንድነትን የሚያመለክት ነው። ዛሬ ወደዚህ ቤተ እግዚአብሔር ስንመጣ፣ የኢየሩሳሌም ምሳሌ የሆነችው ወደ ቤተ ክርስቲያን ስንመጣ እግዚአብሔር መንፈስ ቅዱስ ከየቤታችን ቀስቅሶ ሂዱ ብሎ ቤተ ክርስቲያን ሲያመጣን ማንን እናገኛለን? እመቤታችን ቅድስት ድንግል ማርያም እናገኛለን። እዚህ እሷን ብቻ ነው የምናገኘው? ልጇን ኢየሱስ ክርስቶስን እናገኘዋለን። በዚህ በዙፋኑ በዚህ በመንበሩ እናገኘዋለን። ችግሩ ግን እያቀፍነው ነው። ቅዱስ ሥጋውን ክቡር ደሙን እየበላን ነው፣ እየጠጣን ነው። ኢየሱስ ክርስቶስን ማቀፍ ማለት ሥጋውን ደሙን መቀበል ነው። ያሳዝናል። ቤተ መቅደሱ ድረስ መጥተን መንፈስ ቅዱስ ቀስቅሶ አምጥቶን ያመጣን ሕፃኑ ኢየሱስን እንድንታቀፍ ጠርቶ አምጥቶን ሳለ ቅዱስ ሥጋውና ክቡር ደሙን ሳንቀበል ስንመለስ እንዴት ያሳዝናል! እንዴት ያሳዝናል! ስምዖን እኮ ዝም ብሎ አልተመለሰም። ሕፃኑን ተቀብሎ አቀፈው። ወባረኮ ለእግዚአብሔር፣ አቅፎ እግዚአብሔርን አመሰገነ ይላል። እግዚአብሔርን አመሰገነ። ቅዱስ ሥጋውና ክቡር ደሙ ከተቀበልን በኋላ ምንድን ነው የምንለው እኛ? ዲያቆኑ ምንድን ነው የሚለው? ነአኵቶ ለእግዚአብሔር ቅድሳቶ ነሢአነ፣ ቅዱስ ሥጋውንና ክቡር ደሙን ተቀብለን እግዚአብሔርን እናመሰግነዋለን። እናንተ ደግሞ ስትቀበሉ ምን ትላላችሁ? አቡነ ዘበሰማያት ኢታብአነ እግዚኦ ውስተ መንሱት። አዎ ሰማያዊ አባታችን ሆይ ቅዱስ ሥጋህና ክቡር ደምህን ተቀብለናል። ወደ ፈተና አታግባን፣ ወደ ክህደት አታግባን፣ ወደ ኃጢአት አታግባን። ቅዱስ ሥጋህን ክቡር ደምህን እንዳናረክስ እንዳናፈርስ ወደ ፈተና አታግባን ብላችሁ ነው የምትጸልዩት በግዕዙ። ግን ተቀብላችኋል ቅዱስ ሥጋውና ክቡር ደሙ? ኑና ኢየሱስ ክርስቶስን ታቀፉ ተብላችሁ እንደ ስምዖን ተጠርታችሁ ሳትታቀፉት ኢየሱስን መሄድ አያሳዝንም? ያሳዝናል። ስለዚህ ገብቷችኋል? ትርጉሙ ገብቷችኋል? ግልጽ ነው ወይስ ልድገመው? አይ ያሳደረን የሰው ናችሁ ገብቶናል። እሺ፣ እግዚአብሔርን አመሰገነ። ምን ብሎ ነው ያመሰገነው? ጌታ ሆይ ባሪያህን አሁን በሰላም አሰናብተኝ፣ ዓይኖቼ ማዳንህን አይተዋልና፣ ዓይኖቼ አንተን አይተዋልና አሰናብተኝ። እውነተኛ ክርስቲያን ዛሬ እንዲህ ነው የሚለው፣ ጌታ ሆይ ንስሐ ገብቻለሁ፣ ቅዱስ ሥጋህን ክቡር ደሙን ተቀብያለሁ፣ ሳልረክስ ውሰደኝ፣ ሳልበላሽ ውሰደኝ፣ ሳልቆሽሽ ውሰደኝ ነው። ቢያንስ ውሰደኝ የሚለውን እስቲ በሌላ መንገድ እንተርጉም፣ በሌላ መንገድ እንተርጉም። ጌታ ሆይ ከኃጢአት አሰናብተኝ፣ ጌታ ሆይ እንደገና ወደ ኃጢአት እንዳልመለስ ጠብቀኝ። ያንተን ቅዱስ ሥጋ ክቡር ደም በተቀበለው አፌ ሰው እንዳላማበት ጠብቀኝ። እንደ ዳዊት፣ ዳዊት ምን አለ ሲጸልይ? ሢም እግዚኦ ዐቃቤ ለአፉየ፣ ለአፌ ጠባቂ ሹምልኝ፣ ወማዕጾ ዘዐቅብ ለከናፍርየ፣ ለከንፈሮቼ ቁልፍ አብጅልኝ። የከንፈር ቁልፍ ምንድን ነው? የአፍ ሹም ምንድን ነው? የአፍ ጠባቂ ምንድን ነው? ትዕግስት ነው፣ ጸሎት ነው። ስለዚህ ዓይኖቼ ማዳንህን አይተዋልና ሳልበላሽ ውሰደኝ አለ። ዛሬ እኛ ግደለን ውሰደን እንኳን ብለን መጸለይ ቢያቅተን ዓይኖቼን ጠብቅልኝ፣ አንደበቴን ጠብቅልኝ፣ ቅዱስ ሥጋና ክቡር ደም የገባበትን ልቡናዬን ከቂምና ከበቀል ጠብቅልኝ ብለን ልንጸልይ ይገባል። ልንጸልይ ይገባል። በመጨረሻ ከመ ትክሥት ብርሃነ ለአሕዛብ ወክብረ ለሕዝብከ እስራኤል፣ ለአሕዛብ ወንጌል ትገልጥ ዘንድ። አሕዛብ የተባሉ ከሕዝበ እስራኤል ከሕዝበ አይሁድ ውጭ የነበሩት ሕዝቦች ናቸው። ኦሪትን ያልተቀበሉት ናቸው። ለእነሱ ወንጌልን ትገልጥላቸው ዘንድ፣ ልጅነትን ትገልጽላቸው ዘንድ፣ ተስፋን ትገልጥላቸው ዘንድ፣ ሃይማኖትን ትገልጥላቸው ዘንድ መጣ። ኢየሱስ ክርስቶስ የመጣው ለእኛ ብርሃን ለመግለጽ ነው። ብርሃን ማለት እሱ ራሱ ነው። ብርሃን ማለት ወንጌል ነው። ብርሃን ማለት ሃይማኖት ነው። ብርሃን ማለት ልጅነት ነው። የእግዚአብሔር ልጅነት ነው ብርሃን ማለት። የእግዚአብሔር ልጅ ያልሆነ ሰው፣ በወንጌሉ የማይኖር ሰው፣ ወንጌሉን ያልተቀበለ ሰው፣ ወንጌሉን አምናለሁ ተቀብያለሁ ቢልም እንደ ሕጉ እንደ ሥርዓቱ እንደ ትእዛዙ የማይኖር ሰው ወንጌሉን ተቀብሏል አይባልም። ወንጌል መቀበል ማለት በወንጌል ሕግ ጸንቶ መኖር ማለት ነው። በወንጌል ትእዛዝ ጸንቶ መኖር ማለት ነው። ቀልድ አይደለም። ኢየሱስ ክርስቶስ ከክብሩ ዝቅ ብሎ በበረት የተወለደው፣ ከክብሩ ዝቅ ብሎ ራቁቱን በእንጨት ላይ የተሰቀለው እኛን ከወደቅንበት ለማንሳት፣ እኛን ወደ ኢየሩሳሌም ለማስገባት ነው። ወደ ቤተ ክርስቲያን ለማስገባት ነው። ወደ ቅዱሳን ኅብረት ለማስገባት ነው። እኛን ወደ መንግሥተ ሰማያት ወደ ማኅበረ በኩር አንድነት ለማስገባት ነው። እኛን ወደ እመቤታችን ቃል ኪዳን ጥላ ስር ለማስገባት ነው። ታዲያ የክርስቶስን ውለታ ከንቱ እንዳናደርግ ሁልጊዜ ወንጌልን ስለምንሰማ በሰማነው ልክ መኖር ያስፈልጋል። አንድ ብቻ ነግሬያችሁ ጨርሻለሁ። እንዳሰላችሁ ምንድነው እሱ? ቃሉ ሁልጊዜ ስለሚነገረን ክርስቲያን ማለት በሰማው ልክ የሚኖር ነው። ለምሳሌ ከ10ሩ ቃላት ትእዛዛት ውስጥ መጀመሪያ የተማረው ሶስቱን ከሆነ በሶስቱ በተማራቸው መሰረት ጸንቶ መኖር ማለት ነው፣ ሌሎቹን እስከሚያውቁ ድረስ። ዛሬ አራቱን ተምራችኋል አይደል? ቅንነትን፣ እውነተኛነትን፣ ሰው እንዲድን መስራትን፣ የመንፈስ ቅዱስ ማደሪያ ሆኖ መቀጠልን ተምራችኋል። በዚህ መሰረት መኖር ያስፈልጋል። ቅንነትን ገንዘብ ማድረግ ያስፈልጋል። እውነተኛነትን ገንዘብ ማድረግ ያስፈልጋል። ስለዚህ ሌላ ቀን ይሄ ትምህርት ሊሰጥ አይገባም። የሰማው ሰው ሁሉ በዚህ መሰረት ለመኖር ጥረት ያደርጋል ማለት ነው። ስለዚህ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወደ ቤተ መቅደስ መግባት መሰረት አድርገን ስለ ስምዖን ታሪክ ስንማር እኛም ሰውነታችንን አንጽተን ሰውነታችንን በንስሐ አጥበን በቤተ መቅደሱ እንድንኖር፣ በቤተ መቅደሱ ስንኖር እመቤታችንን እናገኛታለን ብያለሁ ቅድም። ጌታን ለመታቀፍ፣ ጌታን ለመቀበል፣ ጌታን ለመዋሃድ፣ ሥጋው ደሙን ለመቀበል ለመዋሃድ፣ ከእሱ ጋር አንድ ለመሆን፣ ከቅዱሳን ኅብረት ጋር አንድ ለመሆን ስለሚያበቃን ማለት ነው። ስለዚህ እግዚአብሔር አምላክ በቤቱ ያጽናን። ልክ ቅዱስ ስምዖን ጌታችን መድኃኒታችን ኢየሱስ ክርስቶስን ተቀብሎ ለማቀፍ እንደበቃ ሁሉ እኛም ከጌታችን ከእግዚአብሔር ጋር ለመዋሃድ ያብቃን። ወስብሐት ለእግዚአብሔር።